ከጦርነት ምንም ትርፍ አይገኝም። የኑሮ ውድነትም አለ። ይሄ የህፃናት እናቶች፣ ወንድሞች ሁሉ ተጎድተዋል። ከዚህ ምንም ትርፍ አይገኝምና የሰላም ጥሪው ትክክል ነው። ሰልፉም እደግፈዋለሁ።
ጦርነት አገር ያወድማል፣ እድገትን ይገዳደራል። ሰላም ደግሞ እድገትን ያፋጥናል፣ አገርን ያለማል፣ ህዝብንም ያረጋጋል፣ ኢኮኖሚንም ደግሞ ከፍ ያደርጋል። ስለዚህ ጦርነት ማንም አይመርጠውም።
ሰላም ከሌለ፣ ብጥብጥ ካለ አገር የለም፣ ሃይማኖት የለም፣ ሰው የለም፣ ኑሮ የለም።
ተማሪዎች መማር አለባቸው፣ ልጆች መማር አለባቸው። ወላጅም መስጋት የለበትም። ስለዚህ ሰላም መኖሩ ትልቅ ነገር ይመስለኛል። ሰላም ለሁሉም ሰው መልካም ነው። ሰላም ሲኖር ሁሉም ነገር ይኖራል ብዬ አምናለሁኝ።
ሰላም ሲኖር ነው ሁሉም ነገር የሚኖረው፣ ስራ ሰርቶ የሚወጣው በሰላም፣ እድገትም የሀገር ለውጥም ሁሉም የሚመጣ ሰላም ሲኖር ነው ማለት ነው።
ሰው አይርሳ የሰላምን መንገድ፣ አንድነትን የሰው ልጅ መዋደድ።
ህዝቡን እንደሚታይ ለሰላም በጣም ፍላጎት እንዳለው፣ ሰላምን ጉጉት እንዳለው፣ ሰላም ማየት ምን ያክል ፍላጎትና ጉጉት እንዳለው ተስፋውም ይሄን እንደሚያምነጭ አስባለሁኝ። እንደኔ ሀሳቡ ሰልፉ ላይ ያለው የሰላማዊ ሰልፍ ተስፋውም አርአያውም ሁሉም ነገሩን ሰላም እንደሆነ ምልክት ያሳያል።
እጅግ በጣም ደስ ብሎኛል ይህንን ሰልፍ ማድረጋቸው። ምክንያቱም ለሰላም ነውና እናቶቻችን፣ እህቶቻችን፣ ወንድሞቻችን በጣም ተጎድተዋልና ስለዚህ ይሄ የሰላሙ ድጋፍ ሰልፍ እጅግ በጣም የሚመሰገን ነው። በጣም ጥሩ ነገር ነው ብዬ ነው የምደግፈው።
ታጣቂዎችን በሰላም በመመለሳቸው በነቂስም ህዝቡ በመውጣቱ እኔ በጣም ደስ ብሎኛል።
በየቦታው እየተደረጉ ያሉትም ሰላማዊ ሰልፎች ይህን የሚያመላክት ነውና ሁላችንም ደግሞ ለዛ ረበረብ አድርገን ይህንን ሰላም ሁሉም ተቋማት በየትምህርት ቤቱም ያለው የተለያዩ ተቋማቶችም በዚህ ላይ ትኩረት ሰጥተው የመጀመሪያ ድርሻቸው ደግሞ ሰላም ነው ከምንም በላይ ማለት ነው እና እዚህ ላይ በትኩረት ከሰራን ለሀገራችን የተሻለ ልማትም የምናይበት ሁኔታ ነው የሚመጣውና ይህንን እንደ ቀላል ማየት የለብንም የሚል ሀሳብ ነው ያለኝ።
ህብረተሰቡ መውጣቱ ተገቢ ነው፣ አስፈላጊ ነው። ካሁን በኋላ ለኢትዮጵያ፣ ለአማራም፣ ለሁሉም ሀገራችን የሚያስፈልገው ሰላም ስለሆነ ተገቢ ነው። ሰላም ያስፈልገናል። ሁሉንም ሰላም ያስፈልጋል። ስለዚህ ወደ ሰላም እንምጣ፣ ስራችን እንስራ፣ እንደግ፣ ሀገራችን እንውደድ፣ እናሳድግ።
ሰው አይርሳ የሰላምን መንገድ፣ አንድነትን የሰው ልጅ መዋደድ።
የሚያውቁትም የማያውቁትም አስተምሮ በጠረጴዛ ዙሪያ ውይይት አድርጎ ቢፈቱት ጉዳያቸውን ለህብረተሰቡ ሰላም ቢያወርዱ መልካም ይመስለኛል።
መንግስት ለሰላም ጥሪው እነሱንም ነፍጥ አንግበው የመጡትንም ያሉትንም እዛው ወደዚህ መጥተው ወደ ሰላም ጥሪው መጥተው መንግስት በስነ ስርዓት ቢያነጋግራቸውና መልካም የሆነውን ሆነው ህዝቡን እንትን ሰላም እንዲሆኑ ይህንን እደግፋለሁ።
ሰው አይርሳ የሰላምን መንገድ፣ አንድነትን የሰው ልጅ መዋደድ።
በተመሳሳይ ጉዳይ በአማራ ክልል በተለያዩ ከተሞች ሰላም እንሻለን በሚል የተደረገው የድጋፍ ሰልፍ በሌሎች አካባቢዎችም መቀጠል አለበት ሲሉ የኦሮሚያ ክልል ነዋሪዎች ገልጸዋል።
ፋና ሚዲያ ኮርፖሬሽን ያነጋገራቸው የአሰላና የአዳማ ከተማ ነዋሪዎች በኦሮሚያ ክልል የመንግስትን የሰላም ጥሪ ተቀብለው ወደ ሀገር የገቡ ታጣቂዎች ለሌሎች ምሳሌ መሆን አለባቸው ብለዋል።
አሁንም በተለያዩ ቦታ ላይ ያሉ ታጣቂዎች ለሕዝብ ሰላምና ደህንነትም ቅድሚያ ሊሰጡና ችግሮችን በጠረጴዛ ዙሪያ ሊፈቱ እንደሚገባም እንዲሁ መልእክት አስተላልፈዋል። ፈቲያ አብደላ የአስተያየት ሰጪዎቹን ሀሳብ እንደሚከተለው አቀናብራለች።
ሰው አይርሳ የሰላምን መንገድ፣ አንድነትን የሰው ልጅ መዋደድ።
በኦሮሚያ ክልል እየተካሄደ ያለው በጣም ደስ ነው የሚለው። እንደዚሁ ቢቀጥሉ ደስ ይላል። የተለያዩ ፖለቲከኞች እየገቡ ነው በሰላም ከተለያየ ቦታ እየገቡ ነው። ይሄ ደግሞ ሁሉንም የሀገራችን ብሔረሰቦች ኦሮሚያን ብቻ ሳይሆን ለሁሉም ሰላም እንዲመጣ እየተሰራ ነው ማለት ነው፣ እየገባቸው ነው ማለት ነው። እንደዚሁ በተለያየ ቦታ ያሉትም በሰላም ገብቶ ህዝቡን እረፍት ቢሰጧቸው ደስ ይለኛል።
የትም ቦታ ላይ የሰላም ጉዳይ በጣም ሊሰራበትና ተሰምሮ የሚታወቀው ሁሉም ሰው ለሰላም መቆም እንዳለበት፣ አስፈላጊነቱም ደግሞ የሰላሙ ጉዳይ ቅድሚያ እንደሆነ፣ የ interest ኡ ወይም ደግሞ ፍላጎቱ ህዝቡ ሰላምን እንደሚፈልግ ነው የሚያሳየው። የትላንትናውም ቢሆን ዛሬም እንደገና ደግሞ ወደፊትም ሰላም ከማንም በላይ ለማንኛውም ሰው አስፈላጊ እንደሆነና ይሄንን ሰላም ማምጣት የምንችለው ደግሞ እንደ አገር ስናስብና ሁላችንም ደግሞ ለሰላም ቅድሚያ ስንሰጥና ሰላም ከቤተሰብ ነው፣ ከቤት ነው የሚነሳው። ሰላማችንን ለማስፈጸምና ለመስራትም ደግሞ ሁሉም ሰው አንድ ሆነን በአንዲት አገር ላይ ለአንድ አላማ ለአንድ ተልእኮ የምንሄድ ስለሆነ ሰላም ቅድሚያ የሚሰጠው ሀሳብ ነው ልል ፈልጋለሁ።
ሰው አይርሳ የሰላምን መንገድ፣ አንድነትን የሰው ልጅ መዋደድ።
እየታየ ያለው ሂደት ጥሩ ነው። አሁን ሰልፍ ወጥቷል ህዝቡ እና ሰላም ፈላጊ መሆኑን እያሳየ ነው። እና ሰላም ለሁሉም ማህበረሰብ አይደለም leave alone እንደዚህ ሰውን ተውና እንስሳዎችም ወንዝ ወርዶ ውሃ ለመጠጣት ለመብላትም እንደዚሁ ለሁሉ ነገር ሰላም ያስፈልጋል።
መሳሪያ መዘን ወደ ጫካ የምንሄድበት ሁኔታ ከሩቅ አያስኬደንም። ወደ ድህነት ነው፣ ከድህነት ላይ ወደ ድህነት ነው። ካደጉት ሀገሮች ጋር ተወዳዳሪ እንዳንሆን ነው የሚያደርገው። ስለዚህ ሰላም ፈላጊው ኃይል መንግስት ሰላም ይፈልጋል። ወደ ሰላም ጥሪ ጠርተው እየመጡ ነው። ሌላውም ብሔር ብሔረሰብ ውስጥ ያለው ሰላም ፈላጊው ወደ ሰላሙ መጥተው፣ አማራ ክልልም ውስጥ ያሉት ወደዚህ ሰላም መጥተው ከመንግስት ጋር አንድ ሆነው የማንግባባበት ሁኔታ ካለ በተለይ የሀሳብ ልዩነቶች ሊኖሩ ይችላሉ። ይህን የሀሳብ ልዩነት ደግሞ መፍታት የምንችለው በመመካከርና ሀሳብ በመለዋወጥ እንጂ በጠመንጃ በማምዘዝ ስላልሆነ ይህን በቅድማ ወደ ሰላሙ ብንመጣና አንድነታችንና የሀሳብ ልዩነታችን ወደ አንድ ብናፈጣ የተሻለ ነው ብዬ ነው የማምነው።
ሰላም ካለለ ተጎጂ ህብረተሰቡ ነው፣ ህብረተሰብ ነው የሚጎዳውና ሁሉም ህብረተሰባችን በአማራ ክልል ትላንት የተካሄደውን ሰላማዊ ሰልፍ መደገፍ መቻል አለብን። ሰላም ከሌለ ተጎጂውና ተጎጂ ህጻናት፣ ሽማግሌው፣ አጠቃላይ የህብረተሰቡ አካላት ተጎጂ ስለሚሆኑ ሰላምን ፈልገው ለሰላም ያለ ቁርጠኝነትን ማሳየቱ ትልቅ ነገር ነውና እኔም ይህንን ሰላም እደግፋለሁ።
ሰው አይርሳ የሰላምን መንገድ፣ አንድነትን የሰው ልጅ መዋደድ።
ፖለቲከኞቻችንም ጥግ የያዙትም እነሱን አይቶ ለህዝቡ ብለው ወደ ሰላም ቢመጡ እና ሀገራችን ሰላም ብትሆን እኔም ፈልጋለሁ። የበለጠ ደግሞ more ፖለቲከኞቹ ለህዝብ ቢያስቡ።
የጎደለበትን በተማረ አኳኋን ዘመኑ በሚጠይቀው አኳኋን ነው እንጂ መሆን ያለበት የሰውን ደም እያፈሰሱ፣ መንግስትም ደግሞ ኑ ብሎ የሰላም ጥሪ ባቀረበላቸው መሰረት ታጥቀው የሚንቀሳቀሱ ቡድኖችም ወደ መንግስት ጠጋ ብለው እነሱም ተመካክረው ይሄ ይሄ ያስፈልገናል፣ ይሄ ጎሎብናል፣ ይሄ ከዚህ አንጻር ይሳካልን በሚለው መመካከር አለባቸው። መንግስትም ደግሞ ያለ መሰላቸት የተደጋገመ ጥሪ እያደረገላቸው እነሱም ደግሞ ያለ እምቢታ ይህንኑ ህዝብ ወክለው ደግሞ የዚሁ ህዝብ መብት ተገፍቷል በሚለው አንጻር ይሆናል ወደ ጫካ የወጡትና ታጥቀው የሚንቀሳቀሱት። የህዝቡ መብት ደግሞ ሊከበር የሚችለው በአሁኑ ባለንበት ጊዜ በመሳሪያና ደም በማፍሰስ ሳይሆን በጠረጴዛ ዙሪያና በእስክሪብቶ ስለሚፈታ ወዲህ መጥተው መወያየትና በመሀላቸው ያለውን ችግር መፍታት አለባቸው የሚለውን ነው ሀሳብ የምሰጠው።
ከአፈሙዝና ግርግር ከሚያነሱ አጀንዳዎች ወጥቶ በሰላም ቁጭ ብለን ተወያይተን የሀገራችንን ሰላም ማስከበር አለብን። መወያየት ከማንም በላይ ደግሞ በቂ መልስ ይሆናል ብዬ ነው የማስበው። ምክክሩ ይቀጥል። ምክክሩ በዚህ ብቻ መቆም የለበትም። እንደ አገር ሁሉም እንደ ፌዴራል ታይቶ ተወያይቶ ተመካክሮ ውጭም አካል ሆኖ ለሰላማችን መደፍረስ ምክንያት የሚሆኑ ሰዎችም ወደዚህ መድረክ መጥተው ተወያይተው ለሀገራቸው ሰላም በአንድነት በአብሮነት ብንቆም የተሻለ ነው የሚል ሀሳብ አለኝ።
በትልቁ ከውይይትና ችግሮችን በሰላም በውይይት ከመፍታት ነው እንግዲህ ብዙ ነገር የሚገኘውና መንግስትም እጁን ዘርግቶ የታጠቁ ኃይሎችን ችግሮቻቸውን በውይይት ለመፍታት እያደረገ ያለውን ነገር ተጠናክሮ መቀጠል አለበት። የታጠቁ ኃይሎችም ደግሞ ይህን የህዝባቸውን ጥያቄ ለመመለስ ሰላማዊ መንገድ ነው አዋጪውና ይህንን የተዘረጋውን መንገድ የተከፈተውን መድረክ በመጠቀም ሰላሙን በውይይትና በሰላም ለማምጣት የተጀመረው ጥረት እንዲቀጥል እንፈልጋለን። መንግስትም ይህንን በአጽንኦት እና በትኩረት ሊገፋበት ይገባል ብዬ አምናለሁ።